مولعا بالغضب والهجر والتجنب، حبك قد برح بي في جده واللعب، إن دموعي غمر وليس عندي.
ብዙሃን ሊባሉ የሚችሉ ጭፍራዎች አላህ Subhanahu Wa Ta'ala ራሱ ያጸደቃቸውን የተወሰኑ ባህሪያትን ተቀብለው የተወሰኑትን ያስተባብላሉ ወይንም የተለዩ ትርጉሞችን በመስጠት አላህ Subhanahu Wa Ta'ala ያጸደቀውን መልእክት ይፍቃሉ። እንደ ምሳሌ አልአሻዒራ ከዚህ በፊት እንዳየነው በተለይ የመጨረሻዎቹ የተወሰኑ ባህሪያትን በመቀበል የተወሰኑትን ሌላ ስያሜ ይሰጣሉ። መልእክታቸውንም ያስተባብላሉ ወይንም በቀጥታም ባይሆን በተዘዋዋሪ ይቀይራሉ። ሰባት ባህሪያት አሉ። ከነዚህ ከሰባቱ ውጭ ሌሎችን ለአላህ ይገባሉ ብለን የምናምናቸው ባህሪያት የሉም ይላሉ። በዚህ መሰረት እነዚህን ሰባት ባህሪያት ይቆጥራሉ። ይህንና ይህን መሰል ውዥንብር ለመግታት ይቻለን ዘንድ አንድ መርሆ ዛሬ እናስቀምጣለን። ዑለማዎች ይህንን ሲያብራሩ ምን ይላሉ? القول في بعض الصفات كالقول في بعض። የተወሰኑትን የአላህን ባህሪያት አስመልክቶ የምናቀርበው ንግግር ሌሎቹን የአላህን ባህሪያት አስመልክቶ ከምናቀርበው ንግግር ጋር ተመሳሳይነት ያለው ነው። በሌላ አነጋገር አንደኛውን ካጸደቅን ሌላውንም አብረን የማጽደቅ ግዴታ ይኖርብናል እንጂ አንዱን ተቀብሎ ሌላውን መመለስ እርስ በእርስ የሚጋጭ አቋም ይፈጥርብናል። እንደሚታወቀው አልአሻዒራ የተወሰኑትን ተቀብለው የተወሰኑትን ሲመልሱ ይህ ስህተት እንደሆነ ይነገራቸዋል። ከተቀበላችሁ ሁሉንም መቀበል ይኖርባችኋል። ሁሉም በአላህ Subhanahu Wa Ta'ala ንግግር በሱ ቁርአን ውስጥ የጸደቀ እስከሆነ ድረስ አንዱን ተቀብሎ ሌላውን መመለስ ትክክል ሊሆን አይችልም። ይህን ስንላቸው ንግግራቸው ወይም አቋማቸው ትክክል እንደሆነ መረጃዎችን ለማጣቀስ ይሞክራሉ። ምን ይላሉ? እኛ እኮ እነዚህን ሰባቱን ተቀብለን ሌሎችን ያልተቀበልንበት ዋነኛ ምክንያት እነዚህ ሰባቱ በአእምሮ በዐቅል ሊረጋገጡና ሊጸድቁ የሚችሉ መሆናቸው ነው። እነዚህ ሰባቱ በዐቅል ወይም በአእምሮ ሊረጋገጡ ወይ ሊጸድቁ የሚችሉ ስለሆኑ ነው። ሌሎቹ ግን በዚህ መልኩ ሊረጋገጡ የሚችሉ አይደሉም ይላሉ። ግልጽ ነው አይደለም? እንዴት ብለን ስንጠይቃቸው ያብራሩታል። ለምሳሌ አላህ Subhanahu Wa Ta'ala ኢራዳ አለው ብለን ከሰባቱ አንዱ ባህሪ ነው እነሱ ዘንድ ኢራዳ ፍላጎት አለው ስንል አላህ Subhanahu Wa Ta'ala ይህንን ፍጥረተ ዓለም ሲያስገኝ በተለያየ መልኩ አስገኝቶታል። ሰዎችንም ሌሎችንም ፍጥረታት በተለያየ ቅርጽ አስገኝቷቸዋል። ስለዚህ የፍጥሯን መለያየት ፍላጎትን ያሳያል ይላሉ። በዓለማችን ላይ የምናስተውለው ድርጊት የድርጊት መከሰት ያንን የሚቆጣጠር አካልና የሚፈጽም ኃይል አለ። ያ ኃይል ኃያል እንደሆነ ችሎታ እንዳለው ያሳያል። ስለዚህ ቁድራንም በዚሁ እናረጋግጣለን በአእምሮ ይላሉ። ይህንን የተላበሰው ኃያል ጌታ ፍጡራንን በረቀቀ መልኩና በተሟላ ይዘት ስለፈጠረ አዋቂ መሆኑን ያስገነዝበናል አሉ። ስለዚህ ነገሮችን ስናስተውላቸው በረቀቀ ሁኔታ እየተከሰቱ ናቸው፣ ብሎም የተፈጠሩትም በረቂቅ ስልት ስለሆነ እውቀት አለው ማለት ነው አሉ። እነዚህ ሶስት ባህሪያት ደግሞ ህይወት እንዳለው ይጠቁማሉ አሉ። ህይወት ካለው ደግሞ ሐያት ካለው ማለት ነው ሰሚዕና በሲር የግድ መሆን አለበት። ከላምም እንደዚህ ተግባባን። በዚህ መልኩ ይህንን ማጽደቅ እንችላለን አሉ። አህሉ ሱና ወል ጀማዓ ባጭሩ ሁለት መልሶችን ለዚህ መስጠት ይችላሉ። አንደኛ انتفاء الدليل المعين لا يستلزم انتفاء المدلول። አንድ መረጃ በሆነ ርዕስ ላይ አለመገኘቱ የመረጃ ውጤት የሆነው መልእክት አለመኖሩን አያሳይም። በሌላ አነጋገር አንድ ነገር ከአንድ በላይ መረጃዎች ሊኖሩት ይችላሉ። ልክ እንደ መንገድ ነው። ወደ አንድ አቅጣጫ የሚያመሩ ሁለት መጓዣ መንገዶች ካሉ አንዱ መንገድ ሲዘጋ ሌላውም ይዘጋል አይደለም አይደል? አንደኛው መንገድ ስለሌለ በሌላኛው መንገድ መሄድ አይቻልም አይባልም። ስለዚህ እነሱ እንዳሉት በእርግጥ አቅል የተባለው ትክክለኛ አቅል ከሆነ እነዚህን ሰባቱን ብቻ ጠቁሞ ቢሆን ከሰባቱ ውጭ ያለውን በትክክል ማረጋገጥ እንደማንችል አልጠቆመም።
በቃ አልጠቆመም ነው የሚባለው እንጂ በእነሱ አባባል ነው። ልብ በሉ፣ አሁን አልጠቆመም ነው የሚባለው እንጂ እነዚህ ባህሪያት ብቻ እንጂ ከነዚህ ባህሪያት ውጭ ያሉት ለአላህ እንደማይገቡ አቅል ጠቁሟል አላሉም። እነሱ ራሳቸው አላሉ። ስለዚህ ነቅል ወይም ደግሞ እርስ በርስ የሚጋጩ ባይሆንም ቁርአን ሐዲስ ላይ ይሄ እስከተረጋገጠ ድረስ ከተቃራኒ እንቅፋት የጠራ እስከሆነ ድረስ መረጃውን በመረጃነት ለማጽደቅ ተቃራኒ እንቅፋት ፊት ለፊት እስካላጋጠመን ድረስ እናረጋግጠዋለን። የግድ አቅል ይሄንን አሳይቷል፣ ስለዚህ ይሄን ብቻ ነው እንላለን ወይስ መመሪያችን ቁርአንና ሐዲስ ነው? በመሰረቱ መመሪያችን ቁርአንና ሐዲስ ነው። ልብ በሉ፣ አቅልና ነቅል የሚጋጩ ነገሮች አይደሉም። አንዱ ሌላውን የሚደግፍ ቢሆን እንጂ። ግን እኛ አመለካከታችን አእምሮአዊ ስፋታችን በተወሰነ መልኩ የተገደበ ስለሆነ መመርኮዣችን መደገፊያችን ቁርአንና ሐዲስ ብቻ ነው መሆን ያለበት። ይሄንን እነሱ ይጥሳሉ። በእርግጥ ይሄ ሁሉ አቀራረባቸው ከዚህ ጋር የሚጋጭ ነው። ግን በእነሱ አባባል ራሱ ይሄ አባባላቸው ውድቅ እንደሆነ ለማሳየት ያህል ነው። ሁለተኛው መልስ እውነታው እነሱ እነዚህ ሰባት ባህሪያትን ካጸደቁበት መንገድ በተሻለ ሌሎችም እነሱ ያላጸደቋቸውን ባህሪያት ማጽደቅ ይቻላል። ለዚህ ነው ምናልባት ቅድም የጠቀስኩት ነገር ብዙዎቻችሁ አልገባችሁ ይሆናል። ለዚህ ነው ዝም ብዬ ያለፍኩት። ቢገባችሁ ባይገባችሁ ብዙ ለውጥ አይኖረውም፣ አይጠቅምም ማለት ነው። በእነሱ አካሄድ በእነሱ የአቀራረብ ስልት መግባት አለመግባቱ ብዙ ጥቅም የለውም። ግን እንዲያው አስረዱ ብትባሉ አታስረዱ ይሆናል እንጂ መልእክቱ ሁላችንም ልቦና ውስጥ የሰረጸ ነው፣ መጀመሪያም ያለ ነው። ተኽሲስ ኢራዳን ያሳያል ሲሉ አላህ ሰዎችን ፍጡራን በአጠቃላይ በተለያየ መልኩ መቅረጹ በተለያየ መልኩ ማስገኘቱ ፍላጎት እንዳለው ያሳያል ሲሉ በተወሰነ መልኩ ግርታ ሊፈጥር ይችላል። ግን ይኸው ያሳያል እንበል። ከሁሉ በላይ መረጃችን ቁርአን ነው። ግን አቅለን ይሄ ነገር የተጠቆመ ነው ብንል ከዚህ የበለጠ ሌሎች ባህሪያትን ግልጽ በሆነ አእምሯዊ ሂደት ማረጋገጥ አንችልም ከቁርአኑ ጋር ሳንጋጭ በእነሱ አባባል እንኳን ቢሆን። ምሳሌ ረሕመ፣ አላህ Subhanahu Wa Ta'ala ርህራሄ እንዳለው አዛኝ እንደሆነ በእስላማዊ እውቀት ላይ ብዙ ጥልቀት የሌለውን አንድ ግለሰብ አላህ Subhanahu Wa Ta'ala ረሒም ነው ብትለው አዎን ይልሃል። አዛኝ ነው፣ ርህራሄ ያለው አዎን። እንዴት አወቅ ስትለው ይኸው አላህ Subhanahu Wa Ta'ala እያጣቀመን ስንትና ስንት ወንጀል እየሰራን በትዕግስት እያለፈን እያዘነልን እየራራልን በቀላሉ ማብራራት ይችላል። ዒልም ከላም ሳይማር ማለት ነው። የቱ ነው ይበልጥ ግልጽ የሆነ? አቅለን ነው ናቸው። ወኢላ ቁርአን ሐዲስ ላይ ወረቡከ الغفور ذو الرحمة يعني ረሒም የሚለው ስያሜ ብቻ ሳይሆን ከባህሪም አንፃር መንሱስ ዐለይሂ ነው። ተግባባን? ስለዚህ ምን እንላቸዋለን እነዚህን ሰዎች? ይህ የምትሉት አባባል አቅል እንደዚህ ጠቁሟል፣ በዚህ ምክንያት ነው፣ አይ ሌላውን ደግሞ አልጠቆመም፣ እነሱን አላረጋገጠም የምትሉት የሚያስኬድ አይሆንም። አንዱን ካረጋገጣችሁ ሌላውን ማረጋገጥ አለባችሁ። ምክንያቱም ኢራዳህን አረጋግጣችሁ ለምሳሌ ገደብ አላህ Subhanahu Wa Ta'ala ይቆጣል የሚለው ነገር አይ ይሄ መቆጣት ማለት ሳይሆን ሊቀጣ መፈለጉ ወይም ለመበቀል መፈለጉ ምናምን ብለው ትርጉሙን ቀየር ያደርጉታል። እኛ ምን እንላቸዋለን? ኢራዳ የሚለውን ስታረጋግጡ ኢራዳ የሚለውን ባህሪ የማያረጋግጥ ለምሳሌ ሙዕተዚሊ ለአሽዓሪ መጥቶ ይሄ እኮ ትክክል አይደለም መረጋገጥ የለበትም ቢላቸው ምን ይላሉ? አይ እንደዛ እኮ አይደለም፣ ይሄ ኢራዳ እኛ ስናረጋግጥ ከፍጡራን ጋር በሚመሳሰል መልኩ አይደለም። ለአላህ ኢራዳ ማረጋገጥ የግድ መመሳሰልን አያሳይም እያሉ ያስረዱት የለም ለሙዕተዚሊው ማለት ነው። እነሱ የሚያረጋግጡትን ነገር ሌላው አይደለም ብለው ሲክድባቸው በዚህ መልኩ ያብራሩለታል። ስለዚህ እናንተ የምትሰሩት ስራ እርስ በርሱ የሚጋጭ ነው። እዚህ ቦታ ላይ ይሄ አይነት መልስ ትሰጣላችሁ፣ ሌላ ቦታ ላይ ደግሞ ወደ ኋላ ትቀለበሳላችሁ እንላችኋለን። ስለዚህ የምትሰሩት ስራ ትክክል አይደለም ወይ ሁለቱንም ማረጋገጥና አለማረጋገጥ ነው አንደኛው ምርጫ። ምን ማለት ነው? አላህ Subhanahu Wa Ta'ala ኢራዳ ፍላጎት አለው ሲባል እነሱ በእርግጥ አላህ Subhanahu Wa Ta'ala ፍላጎት አለው፣ ግን ፍላጎቱ ከሰው ፍላጎት ከፍጡራን ፍላጎት የተለየ እንደሆነ ሁሉ የአላህ ቁጣም ከሰዎች ከፍጡራን ቁጣ የተለየ ነው ማለት ነበረባቸው። ወይም ደግሞ ሁለቱንም አለማረጋገጥ ነው። እንደዛ ካሉ ደግሞ ወዴት መዝሀብ ይሄዳሉ? ከኢስላም ውጭ የሆኑ እንደ ቀራሚጣ እንደ ምናምን ማብቂያ የለውም ነገሩ። ይህን ስንላቸው ግን ይላሉ አይ ችግሩ እኮ ይላሉ። ልብ በሉ ምን እንደሚሉ። ኢራዳ የአላህ Subhanahu Wa Ta'ala ፍላጎት ሲባል የሱን ባህሪ ብቻ የሚወክል ነው። ለሱ ብቻ በሚገባ መልኩ ማጽደቅ ይቻላል። ገደብ ወይም ቁጣ ስንል ግን አሉ ተግባባን። ገደብ ሲባል ግን ገለያኑ ደሚል ቀልቢ ሊጠለብ ልእንቲቃም ነው አሉ። ደም ፍላት እንደማለት ነው። የሰው ልጅ ልቦና ደሙ ሲፈላ ገضብ ይባላል። ምን ለማድረግ? ብቀላን በመፈለግ የብቀላ ስሜት በልቡ ሲያገረሽ ደሙ ሲፈላ ተቆጣ ይባላል። አላህ ደግሞ በዚህ መልኩ ሊገለጽ አይችልም ይላሉ። በዚህ ሰዓት ቀጥታ መልስ ከመመለሳችን በፊት የሆነ አዘቅት ውስጥ ለመክተት ወይም ወጥመድ ውስጥ ለማስገባት እንዲያመቸን ምን እንላቸዋለን? እንደዛ ከሆነማ ኢራዳ ፍላጎትም ሲባል ምንድነው? መይሉል ቀልቢ لجلب منفعة أو دفع مضرة፣ ጥቅምን ለማስገኘት ወይም ጉዳትን ለማስወገድ የሚሰማን ልባዊ ስሜት ነው ወይም ደግሞ የልብ ዝንባሌ ነው እንላቸዋለን። የልብ ዝንባሌ ነው። ስለዚህ ይሄኛውንስ ምን ታደርጉታላችሁ ስንላቸው አሁን አንተ የጠቀስከው ኢራዳማ የሰው ኢራዳ ነው፣ እኛ የምናወራው ስለ አላህ ኢራዳ ነው ይላሉ። ሰማችሁ? ምን እንላቸዋለን? አዎ አንተም ቅድም የጠቀስከው ገضብ ቁጣ የሰው ቁጣ ነው፣ እኛ የምናወራው የአላህን ቁጣ ነው። ተግባባ? በራሱ ምላስ መልስ እንዲሰጥ ለማድረግ ፈልገን ነው። ለመጀመሪያውኑ ይሄ ያንተ ገضብ አንተ የጠቀስከው የቁጣ አይነት የሰው የቁጣ አይነት ነው ወይም ሰዎች የሚገለጹበት ነው በትክክል እንደዚያ ከሆነ ልንለው እንችል ነበር። ግን እንደዚህ ከሆነ ገضብ ወይም ቁጣን የምትፈስረው እኛም ኢራዳ የሚለውን በዚህ መልኩ ማብራራት እንችላለን ስንለው አይ አንተማ የምትለኝ እኮ የሰው ነው። ትክክል እኮ ነው መልሱ አይደለም? የሰው መልስ ትክክል ነው። ግን ይህንን ትክክለኛ መልስ ቅድም የተሳሳተበት ነገር ማረሚያ ያደረግነው ገضብ የሚለውን ሌሎችንም ባህሪያት በዚህ መልኩ ማጽደቅ ይኖርበታል ማለት ነው። ተግባባን? ይሄ ሊረሳ የማይገባ ነገር። ስለዚህ ምንም ልዩነት የለውም። ይሄኛውን ተቀብለን ያኛውን አንቀበልም የሚባል ነገር ትክክል አይሆንም። የአላህ Subhanahu Wa Ta'ala ቁርአን ከመጀመሪያው እስከ መጨረሻው የአላህ ቁርአን ነውና ልንቀበለው ልናምንበት ይገባል ምንም ሳንለይ። የረሱል ሰለላሁ ዐለይሂ ወሰለም ትክክለኛ ሐዲሶችንም በዚሁ መልኩ። ከዚህ ጋር ተያያዥነት ያለው አንድ ሌላ መርሆ አለ። እርሱም القول في الذات كالقول في الصفات، القول في الصفات كالقول في الذات። የአላህ Subhanahu Wa Ta'ala ባህሪያት አስመልክቶ የምንናገረው ንግግር የምናስቀምጠው መርሆ ልክ የሱን ዛት አስመልክቶ እንደምንናገረው ነው። ግልጽ ነው አይደለ? አላህ Subhanahu Wa Ta'ala كما أن له ذاتا لا تشبه الذوات فكذلك له صفات لا تشبه الصفات الأخرى. يعني አላህ Subhanahu Wa Ta'ala ከሌሎች በአጠቃላይ ማለት ከፍጡራን የተለየ ዛት እንዳለ ሁሉ ሲፋውም ባህሪውም እንደዚሁ ነው። በሌላ አነጋገር ሲፋ ከዛት ጋራ ተነጥሎ የሚታይ አይደለም። በአእምሮ ውስጥ ሁለቱን የተለያየ ስም ሰጥተናቸው እናስባቸው ይሆናል እንጂ በጋህዱ ዓለም ሁለቱ ተለያይተው ተነጣጥለው የሚገኙ አይደለም። ባለፈው ትምህርት ይህን ነገር ጠቁሜያለሁ። ወስፍ እስከሆነ ድረስ መገለጫ ባህሪ ነውና ይህም አብሮ ሊጠቀስ የሚገባ ነገር ነው። በዚህም የተነሳ አሻዒራዎችም ሆኑ ከነሱም ውጭ ሐታ ሁሉንም የአላህ ሲፋት ባህሪያት አናረጋግጥም ስሞቹን ብቻ ነው የምንቀበለው የሚሉት የሚነዙት ሹብሃ ወይም ውዥንብር በዚህ መልኩ መልስ ሊሰጠው ይችላል። እኔ ይላል ሙዕተዚሊ የማረጋግጠው የአላህን ስሞች ነው፣ ባህሪያቱን ግን ለምሳሌ ኢራዳን በተመለከተ ሌሎችን ባህሪያት ሰባቱን በተመለከተ አህሉ ሱና ለዚህ መልስ ከመስጠታቸው በፊት አሻዒራዎች መልስ ይሰጡታል። አይ ይሄ እኮ እንደዚህ ማለት አይደለም፣ ምክንያቱም ይሄን ማረጋገጥ ማለት የስም መመሳሰል ነው ምናምን ይሉታል አይደል? طيب ሰባት ቦታ ላይ ብቻ ነው እንደዚህ የሚባለው ወይስ ሁሉም ላይ? ሁሉም ላይ ለውጥ የለም። ስለዚህ አህሉ ሱና ወል ጀማዓ አቋም በተለይ በዚህ ጉዳይ ላይ በሌሎችም ርዕሶች ላይ ግራ የሚያጋባ ውዥንብር ውስጥ የሚከት የሚያስዋዥቅ አይደለም። ቀላል ነው። አላህ የተናገረውን በአጠቃላይ እንቀበላለን፣ ከፍጡራን ጋር አንመሳሰልም። ማዕናውን እንዳለ እንቀበላለን፣ ግን እንዴት እንደሆነ ዝርዝር ሁኔታውን አኳኋኑን አናውቅም። ቀላል ነገር ነው እንጂ በየጊዜው መዝሀቡ እየተሻሻለ የሚመጣ አይደለም። እንደ አሻዒራዎች መዝሀብ በየጊዜው እየተሻሻለ ልክ ማሻሻያ እየተባለ ማለት ነው እየተጨመረለት እየተቀየረ ነው ሄደው። በዚህ መልኩ የሚሻሻል የሚቀነስ የሚጨመር የሚለጠፍበት የሚታደስ አይደለም። የአህሉ ሱና አቋም ቁርአንና ሐዲስን መሰረት ያደረገ ስለሆነ ማለት ነው። አላህ Subhanahu Wa Ta'ala በሰማነው የሚጠቀም ያድርገን።